ኦ ካህናት።
እኔ የማየው ቪዲዮ፣ የሚላክልኝ ቪዲዮ ብታዩት የካህናቱን እርድ እንዴት እንደሚያርዷቸው ብታዩ ለእኔ የሚደርሰኝ እንድበሽቅ። አዎ አንዳንዱ መረጃ ነው ብሎ የሚልክልኝ የ3 ዓመት ህፃን እንዴት እንደሚያርዱ አንገቷ ላይ ክር ስላለ ከእናቷ ፊት እናቶ ዳንዴውን የመሰሉ ሽማግሌ እንዴት እንዳረዱ ብታይ። እኔ ካላበድኩ ማን ይበድ? ዩቱብ ላይ ወጥቼ እኮ አይዟችሁ ምዕመናን ምናምን ብለው የሆዴን በሆዴ ይዤ እኮ ነው፣ ቆስዬ እኮ ነው፣ ቆስዬ እኮ ነው፣ ቆስዬ ነው።
አንትሙ ውእቱ አዕይንተ እግዚአብሔር።
ማት ያመጣብን የካህናቱ መባላት ነው። ይሄን እመን መጀመሪያ፣ ይህንን ተቀበል። እግዚአብሔር ይመጣል። አብዛኛው ስኳር ህመምተኛ ነው። አብዛኛው ልብ ድካም ህመምተኛ ነው። ያጠራቀምከውን ገንዘብ የንዋያተ ቅዱሳቱን፣ የሙዳየ ምጽዋቱን፣ የስለት ገንዘቡን አትበላውም፣ አትበላውም። ይህንን ማመን አለብን። ይህን ስናምን እንስተካከላለን። ጣት ሌላ ላይ መጀመሪያ አንጠቁም፣ አንጠቁም። ስለዚህ ይሄ ይስተካከል፣ ይስተካከል።
ብሩሃት ተናጸሩ።
እብድ ነህ ትሉኛላችሁ። አዎ የማየው ነገር እናንተን አያሳብድም። እናንተን የመቅደሱ መቃጠል አያሳብዳችሁም። እናንተ ደፋሮች ናችሁ። ያ ቀራጩ ደረቱን እየደቃ እኔ ፊትህን አላይም እንዳለው መሆን ያቃታችሁ ናችሁ። ተለማመዳችሁት። መንበሩን መዳሰስ ተለማመዳችሁ። ታቦት እያነሳችሁ ከመቅደስ ቤተ ክርስቲያንን የተበቀላችሁ ይመስል ለሴቶች ለጋለሞቶች አሳያችሁ፣ አሳያችሁ። ምስጢሩን ሸጣችሁ፣ ሸጣችሁ፣ ብሽሽቅ ውስጥ ገባችሁ። የእናንተ መባላት ነው ዛሬ መዓት ያመጣብን።
ኦ በበይናቲክሙ አሐዱ ምስለ ካልኡ።
ዲያቆን ካህን ተብለው ታቦት ተሸክመው ወጥተው ኮሎራዶ ይመስክር፣ ይመስክር። እናጽዳ መጀመሪያ እኛን። የቁልቢ ገብርኤል ገቢ ብቻ የምስራቅ ሐረርጌን አብያተ ክርስቲያናት ቀጥ አድርጎ አይዝም ነበሮ። የት ነው ገንዘቡ የሚገባው? የት ነው የሚገባው? የኡራኤል ገንዘብ የት ነው የሚገባው? የራጉኤል ገንዘብ የት ነው የሚገባው? እንደ ኪዮስክ በየቦታው አብያተ ክርስቲያናት በአሜሪካ የሚከፍቱት አራት አምስት ወልደው ከአራት አምስት ሴት ይዘው መጥተው ሰው አያቀንም ዲሞክራሲ መብቴ ነው ብለው ቤተ ክርስቲያን እንደ ሽንኩርት እንደ ችርቻሮ ሱቅ የሚከፍቱት ደፋሮች፣ ነውረኞች አደባባይ ወጥተው ሲናገሩ የማያፍሩ ያሉበት አይደል እንዴ? መጀመሪያ ራሳችንን እናጽዳ። በጓዳ አይደለም፣ ምዕመናን እየሰሙን ደስ እያላቸው ያኔ ሃይማኖታቸውን ይወዳሉ፣ ያኔ ይወዳሉ። እኔ ዛሬ በእናንተ page ገብቼ የፈለኩትን ተናግሬያለሁ። በራሴ page አልለቃቸውም። ሌላው ማህበራት ከቤተ ክርስቲያን በላይ ማህበራታቸውን የሚወዱ አሉ። ማህበራቸውን የሚወዱ፣ ማህበራቸውን ከቤተ ክርስቲያን በላይ የሚያፈቅሩ፣ አስራታቸውን፣ ገንዘባቸውን፣ ህይወታቸውን የሚሰጡ አቁሙ። ቤተ ክርስቲያን ናት መጀመሪያ። መጀመሪያ ቤተ ክርስቲያንን እወቅ። አዎ የመነኮሳት ጾር የታወቀ ነው፣ የታወቀ ነው። የመነኮሳት ጾር የታወቀ ነው። የአብዛኛው መነኮሳት መምህር ደጉ ሲያስተምሩን ቴዎሎጂ ታውቃላችሁ ሁላችሁም። የካህናት ኪሳቸው የመነኮሳት ኪሳቸው ሰፊ ነው ይላሉ። ስስት፣ ስስት፣ ስስት ዋነኛው ጾራቸው ነው። አሁን አትሰስቱ።
ሀገር ቤት ከሰይፉ ብታመልጡ በአሜሪካ ከኮረናው አታመልጡ፣ አትበሉትም። እኔ የእያንዳንዱን ሊቀ ጳጳስ፣ የእያንዳንዱን አገልጋይ ካህን አሜሪካ ያሉትን እንኳን የባንክ አካውንታቸውን ባሳያችሁ ትገረማላችሁ፣ ትገረማላችሁ። መቼ ሊበሉት ለማን ሊያበሉት እንደሆነ አይታወቅም። በሚሊዮን የሚቆጠር ገንዘብ ነው ያላቸው። አብያተ ክርስቲያናት ተዘግተው ለተራበ ካህን የማያዝን ካህን ካህኔ አይደለም። እኔ አብነት ትምህርት ቤቶች ተዘግተው ተበትነው የራሱ ጉዳይ የሚል ካህን ለእኔ ካህኔ አይደለም፣ ነፍሰ ገዳይ ነው፣ ነፍሰ ገዳይ ነው። እዚህ እንነጋገርና ወደ እንትኑ እንምጣ።
ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ።
ዛሬ የንስሐ ቀን፣ የመወቃቀሻ ቀን፣ አንድ ላይ የምንሆንበት ቀን። አዎ ጎንደር ጎጃም ተባብላችሁ ተከፋፍላችሁ እኛን የከፋፈላችሁን እናንተ ካህናቶቹ ናችሁ። አሁንም አልቀረም። የውጩ ሲኖዶስ የውስጡ ሲኖዶስ እስካሁን ሰንኮፉ አልወጣም፣ አልወጣም። ምንፍቅናው የምንፍቅናው ሰንኮፍ አልወጣም። አሁንም አለ። በእርቅ ሰበብ ገብቷል። ያ ይውጣ። እንነጋገር፣ እንነጋገር። አሁን ማህበረ ካህናቱ ባይኖርም እናንተ ባትሰበሰቡም እኔ በህይወት እስካለው ድረስ መስራቴን አላቆምም ነበር ብቻዬን። በሁለት ቃል የሚረዳ እግዚአብሔር ስላለ፣ የአባቶች ጸሎት የንጹሐኑ የገዳማውያኑ ስለሚረዳ፣ መጀመሪያ ተከባበሩ፣ ተዋደዱ፣ ተፋቀሩ፣ አትናናቁ። አዎ እናንተ የናቃችሁት የከበረ ነው። አሳያችኋለሁ። እነዚህ አምስት ጣቶች ውድድር ጀመሩ። እኔ ነኝ ቆንጆ፣ እኔ ነኝ አዋቂ፣ እኔ ነኝ ጠቃሚ ብለው እነዚህ አምስት ጣቶች ውድድር ጀመሩ።
ኦ በበይናቲክሙ አሐዱ ምስለ ካልኡ። ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
መጋቢ ጥበብ በእምነት እንዳው ከማህበረ ካህናቱም አሁን ካለውም ከኛ ምን ይጠበቃል የሚለውን አንተ በልልና ብፁዕ አባታችን እንግዲህ ካልተኙ ሌሊት ይሆናል፣ ልደውልና እሳቸውን እናስገባቸዋለን።
በጣም ጥሩ። እኔ አሁንም ትንሽ ለመምህር ዘመድኩን ጊዜ ቢሰጥ እላለሁ። አንድ 10 15 ደቂቃ ሁሉም ሰው ስልኩን ከፍቶ እርዳታ፣ እኛ ትላንት እዚህ ከ1000 አካባቢ የሚደርሱ ምዕመናን በስልክ ኮንፈረንስ ላይ ክፈቱ አለን። እዛው አስተያየት የሰጡን ሳይቀሩ 500 1000 አድርገው እዛው ነው መስጠት እንትን ያሉት። ትላንትና አባ ኃይለ ገብርኤል ሲያለቅሱ 90,000 ምናምን የነበረው ነው በአንድ 140 መላከ ሰላም አባ ኃይለ ገብርኤል ትላንት በእንባ በእንባ በቁጭት በልቅሶ በዋይታ ነው። ያው መምህር ዘመድኩንም ከራይን ወንዝ ማዶ ሆነ እንዳያቸው እኛ አባት ሲያለቅሱ ብዙ ሰው ነው እንትን ያለውና ትንሽ አሁን ተግሳጹን በደንብ አድርገህ ገስጸናል። እንግዲህ መምህር ወመገስጽ ዘያደሉ ለገጽ ነው የሚለው መጽሐፍ። መምህርነት አያዳላም። ቢያዳላ ኖሮ መምህር ዘመድኩን እኛ ፌስቡክ ላይ ማህበረ ካህናት ፌስቡክ ላይ ገብቶ እኛኑ አይጨፈጭፈንም ነበር። ግን መምህር ከሆነ አንተ ከሌነ፣ አንተ ጋብዘኸኛል፣ አንተ እናቴ ነህ፣ አንተ ዘመዴ ነህ አይልም። ዘመዱ ህሊናው ብቻ ነው። ዘመዱ እግዚአብሔር ብቻ ነው። ስለዚህ እኛ ሚዲያ ላይ እኛ የተገሰጽነው ሌሎች ሊያኮርፉም አይገባም። ስርወ ጥበብ የሚባለው የጥበብ ምንጭ የሚባለው ሲራክ ዝልፎ ለአብድ ማነው ዝልፎ ለጠቢብ ከመ ይዌስክ ጥበበ ኢትዝልፎ ለአብድ ይጸልአከ። ጥበበኛን ሰው ገስጸው፣ ምክንያቱም ይወድሃል። በጥበብ ላይ ጥበብ ከስህተቱ እየተማረ በጥበብ ላይ ጥበብ እየጨመረ ይሄዳል። ኢትዝልፎ ለአብድ ይጸልአከ። ያንን ደግሞ ጥበብ የሌለውን ሰው ደካማን ሰው ብትገስጸው ይጠላልና አትገስጸው። ስለዚህ እኛ ተግሳጹን እንቀበላለን። ለድክመታችን ተጠያቂ ራሳችን ነን፣ ከሲኖዶስ ጀምሮ እስከ እያንዳንዱ ምዕመን። አሁን ችግሩ ግን መታች ያለው ምዕመኑ ሲኖዶሱ ነው ካህናቱ ነው ብሎ ጣት ይጠቁማል ወደኛ። ከላይ ያለው ደግሞ ይሄ የማይረባ ህዝብ ይላል ወደ ታች ያለው። ይሄንን ተው፣ ወደ ራሳችን እናመልክተው። የቀሰርነውን ወደ ራሳችን ይዙር። ኩሉ አረየ ወህቡረ አለወ እንበል። ሁሉም በድሏል፣ ተባብሮ ተካክሎ፣ ቅድም ያልኩትን አሁንም ደግሞ አለው። አባቶቻችን ሲተረጉሙት እንደ ፈረስ ጉሮሮ፣ እንደ ጦር ጉሮሮ፣ እንደ ፈረስ ጆሮ እኩል ሆኖ ተካክሎ በድሏል ነው ያሉት አባቶች። ስለዚህ በድለናል። የበደልነው ምዕመናንም ነን። ምዕመናን አሁን አትደሰቱ። ጳጳሳት ሲነገራቸው ልካቸውን ነገራቸው፣ ካህናቱ ልካቸው እንዲህ ማንበል ትክክል አይደለም፣ ልክ ነው፣ እኔም አለብኝ። ሁላችን በአንድ ላይ ከቆምን ማንም ይችላል የለም። እንኳን እኛን የሚያህል በ50 በ60 ሚሊዮን በላይ ከ500,000 ካህናት ሊቃውንት በላይ ያላት ቤተክርስቲያን እኛ ቀርቶ ትላንትና ትንንሽ የነበሩት ተነስተው ዛሬ ትልቅ ደርሰዋል። ስለዚህ ዛሬም ያጣነውን ቦታችንን ማግኘት እንችላለን። እሺ እመለሳለሁ። አባታችን ካነሱ ብፁዕ አቡነ ሄኖክ ይሄ ችግር ሰለባ በግልም የደረሰባቸው እንደ ሀገረ ስብከትም የደረሰባቸው እውነታውንም ደግሞ አንዳንድ ጊዜ እኛ እንደሰታለን፣ እንኮራለን እንደነዚህ አይነት አባቶች ሲኖሩ። መምህር ዘመድኩን አንዳንድ ጊዜ ተስፋም እንዳንቆርጥ ደግሞ ወኔ ያላቸውን እውነተኞች አባቶች እንደነ አቡነ መቃሪዎስ ያሉ እንደነ አቡነ ሄኖክ ያሉ የእውነት አባቶች ደግሞ መበረታታት አለባቸው። እውነተኛ መምህራን፣ እውነተኛ ካህናት ያለፈው ጊዜ አሁን አባ ገብረወልድ የሚባሉ አባት እንዳሞገስካቸው እንደነዚህም አባት ይሞገሱ ይገባልና ብፁዕ አቡነ ሄኖክ አሁን መስመር ላይ ናቸው። የእሳቸው ድምፅ እንሰማና የኔን እቀጥላለሁ።
ብፁዕ አባታችን ቡራኬዎ ይድረሰኝ። ከዚህ ከማህበረ ካህናት ሰሜን አሜሪካ ነው የምንደውለው። ቀጥታ live ፕሮግራም ላይ ያለ ነው። ይህንን ፕሮግራም እየመሩት እና እየተከታተሉት የሚገኙት መምህር ዘመድኩን በቀለ እንዲሁም ደግሞ መጋቢ ጥበብ በእምነት እና እኔ መምህር ሳሙኤል ግዛው ነን። በጣም በርካታ ምዕመናንና ምዕመናት ትውልደ ኢትዮጵያውያን ክርስቲያኖች እየሰሙት ነውና አሁን የተፈጠረውን ነገር እና በተለይ በእርሶ ሀገረ ስብከት ላይ በጣም በርካታ ውድመት ደርሷል። ከዛም ባሻገር እንደገና ደግሞ ህዝቡ እስካሁን ድረስ በቤተክርስቲያን ላይ ተጠልሎ እንዳለ መረጃዎች እየወጡ ነው ያሉትና እንዳው ብፁዕነቶ ያለውን ሁኔታ ለምዕመኑ ለህዝቡ ቢያስረዱልን ብለን ነው።
መልካም ነው። እግዚአብሔር ያክብርልን። የተወደዳችሁ አይንተ እግዚአብሔር ካህናት፣ ምዕመናን፣ ምዕመናት፣ መምህራነ ወንጌል ሁላችሁም ውሉደ ክህነት የሆናችሁ የእናት ተዋሕዶ ቤተክርስቲያን ልጆቻችን ሰላም እግዚአብሔር ለሁላችን ይሁን። ልዑል እግዚአብሔር ይባርከን ይቀድሰን። እንደምንሰነበታችሁ።
እግዚአብሔር ይመስገን።
እንደሚታወቀው በሀገራችን ኢትዮጵያ በተለይ በኦሮሚያ ሙስሊሙ ማህበረሰብ በሚበዙበት አካባቢ ወደ 6 አህጉረ ስብከት ላይ ቀላል የማይባል ጥቃትና አደጋ በምዕመናኖቻችን ክርስቲያን ስለሆኑና የክርስቶስ ተከታዮች ስለሆኑ ብቻ ብዙ ጥቃትና መከራ ደርሶባቸዋል። እኔም በዚህ በማህበረ ቅዱሳን ሚዲያ አስተላልፌያለሁ። ነገር ግን አሁን ምዕመናኑን ለመርዳት የእናንተም ተሳትፎ የምዕመናኖቻችን ተሳትፎ አስፈላጊ ስለሆነ ለዚህም ምዕመናንን ለመርዳት በሚደረገው ጥረት መልእክት ለማስተላለፍ ነው በፊታችሁ የቀረብኩኝ። መጽሐፍ እንደሚል በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ እንደሚል ብርሃነ ዓለም ቅዱስ ጳውሎስ እንደተናገረ ስላንተ ዕለት ዕለት እንገደላለን፣ እንደሚታረዱ በጎችም ሆን ብሎ እንዳለ ይህ ቃል በዚህ ዘመን በእኛ ዘመን ንጹሐንና ቅዱሳን ሰማዕታት የተቀበሉትን ሐዋርያት የተቀበሉትን መከራ ልክ እንደ በጎች መታረድ፣ መፈናቀል፣ ንብረት መቃጠልና የምዕመናን መከራ መቀበል በእኛ ዘመን በዚህ በመጨረሻው ዘመን እያየን ነው ያለነው። የገዛ ልጆቻችን ትውልደ ኢትዮጵያውያን ወገኖቻችን ብለን ለሺህ ዓመታት አብረን የኖርን ሙስሊም ወንድሞቻችን አክራሪዎቹ ብዙዎችን አርደዋል፣ ገለዋል። በአሰቃቂ ሁኔታ እልፈተ ሕይወት ክርስቲያኖቻችን ላይ ሰማዕትነትን ተቀብለዋል። ሁላችሁም የምታውቁት ነው። በተለይ ለዚህ መከራ በተደጋጋሚ በሀገረ ስብከቴ ላይ በወርሃ ጥቅምት 2 ወረዳዎች ላይ የደረሰውን ታውቃላችሁ፣ ዶዶላና ኮፈሌ ላይ። አሁንም ደግሞ ያ ቁስል ሳይድን፣ የተሰበረ ልብ ሳይጠገን፣ የተበተኑ ምዕመናንን በደንብ ሳንሰበስብ ሌላ መከራ ደግሞ 11 ወረዳ ላይ ነው ጥቃቱ የደረሰ። ምዕመናኑ ከሁሉም በላይ ልባቸው ተሰብሯል፣ ሞራላቸው ተነክተዋል። አንገታቸውን ደፍተው በጣም በሚያሳዝን ሁኔታ ሌሎች ወደ ሐዋሳ፣ ሌሎች ወደ አዲስ አበባ አቅም ያላቸው ተሰደዋል። አቅም የሌላቸው ከ3000 ምዕመናን በላይ በቤተክርስቲያን ተጠልለው ነው ያሉት። በዚህ ወቅት የተወደዳችሁ ምዕመናን አይንተ እግዚአብሔር ካህናት፣ ወቅቱ ወርሃ ክረምት ነው። በዚህ ክረምት ብርዱ በጣም አስቸጋሪ ነው ታውቃላችሁ። በዚህ ክረምት ነው ጥቃቱ ደርሷቸው ምዕመናኖቻችን ተጠልለው በቤተክርስቲያን በመጠለያ ስር ነው ያሉት። የብርዱን ነገር ታውቃላችሁና ስለዚህ ከሁሉም በሚያሳዝን ሁኔታ መከራ ደርሷቸዋል። መልሰን ልናቋቁማቸው ቶሎ ብለንስ ወደ ቤታቸው ልንመልሳቸው ይገባል። በተለይ ጥቃቱ ከኦሮሚያ ክርስትናንና ክርስቲያኖችን የማጥፋት የማውጣት ዘመቻ ነው እየተካሄደብን ያለው። በተደጋጋሚ እቅዳቸው ትልቁ እቅድ በተሰናሰለ በተናበበ ሁኔታ ነው። የመንግስት አካላት እያሉ ነው ይሄ ሁሉ የተደረገና ስለዚህ ምዕመናኖቻችንን ሞራላቸው ተነክተዋል፣ ተስፋ ቆርጠዋል እና ተስፋቸውን ልንቀጥል መልሰንም ልባቸውን ልንጠግንና ወደ ቤታቸው ልንመልሳቸው ይገባልና ለዚህ ለተቀደሰ ዓላማ ወይም ደግሞ ለወገኖቻችሁ፣ ለልጆቻችሁ፣ ለወንድሞቻችሁ መልሳችሁ ይህን የማቋቋም ስራ እንድትሰሩ በእግዚአብሔር ስም ጥሪዬን አቀርባለሁ። ልጃችን እና ወንድማችን መምህር ዘመድኩን እያደረገ ባለ ሌሎችም መምህር ሁለቱም እያደረጉ ላሉት ሁሉ አስፈላጊ የሆነ ትብብራችሁ አይዞ ባይነታችሁ ከኛ እንዳይለይ በእግዚአብሔር ስም ነው የማሳስበው። ይህ የሚደረገው የገቢ ማሰባሰብ ስራ ለሁሉም ለመላው ኦሮሚያ ላይ ለተፈጠረው ችግርና ለተጎዱት አብያተ ክርስቲያናት ምዕመናን በመላው ለሁሉም በማዕከል ደረጃ እየተሰራ ያለ ስራ ስለሆነ አብሮነታችሁ፣ ትብብራችሁ በሰፊው እንዲሆን ከኛ ጋር እንድትሆኑ ልባችንን ሞራላችንን እንድትመልሱ በእግዚአብሔር ስም ሳሳስብ በታላቅ አክብሮት ነው። እግዚአብሔር ያክብርልን።
እዚህ ጋር ብፁዕ አባታችን እግዚአብሔር ያክብርልን። በእውነት በጣም ልብን የሚነካ ነው። እንዳው ከዚህ ጋር ግን ተያይዞ አሁን እርስዎ በምዕራብ አርሲ ሀገረ ስብከት የደረሰውን ያው በተለያዩ ሚዲያ ሲያስተላልፉ እንደነበረ ይታወቃል። እንግዲህ ሌሎችም በኦሮሚያ ክልል የደረሰባቸው በርካታ ችግሮችና ምስቅልቅሎች እንዲሁም ደግሞ የህይወት ህልፈት፣ የቤተክርስቲያን ቃጠሎን በተመለከተ እናንተ እንደ ብፁዓን ሊቃነ ጳጳሳት እርስ በርሳችሁ ትነጋገራላችሁና ምናልባት ወደፊት እያንዳንዳቸውን ማቅረባችን ወደፊት የሚቀጥል ይሆናል። ግን ከዚህ ጋር ተያይዞ እንዳው በሌሎች የኦሮሚያ ክልል ላይ የደረሰውን ነገር እንዳው ሊነግሩን ይችላሉ ብፁዕ አባታችን?
ልክ ነው። በሙሉ መረጃ information ኑ የለኝም። ምናልባት በባሌና በአሰላ፣ በባሌ ላይ ምዕመናኑ በአንድ ወረዳ ላይ በጣም በሚያሳዝን ሁኔታ አብዛኛውን ግማሹ ምዕመናን በዚህ በየበቆሎ በየማሳው ተበታትነው ተደብቀው በመሸሽ እያሉ በጅብ የተበሉ አሉ። እንደገናም ደግሞ እዛው ተገለው አስከሬናቸው ሁሉ በጅብ እስከሚበላ ድረስ በአሰቃቂ ሁኔታ ነው በባሌ ስር በአንድ ወረዳ ላይ በምዕመናኖቻችን ላይ እንዲህ አይነት የህልፈተ ህይወት የሞት ሁኔታ ደርሷል። በሌላ በኩል በአሰላ ላይ በአንድ ወረዳ ላይ ብፁዕ አቡነ ያሬድ እንደነገሩን 7 ምዕመናን በመደዳ ነው እንደ በግ ያረዷቸው። ስምንተኛው አምልጦ ወይም ተደብድቦ ስላመለጣም እየታከሙ ነው ያሉት። 7 አባወራዎች ናቸው በአሰቃቂ ሁኔታ እንደ በግ ያረዷቸው። ሌሎች መረጃዎች በሚቀጥለው ብፁዓን አባቶችም 3 ሆነን ለወደፊቱ አራታችን፣ ሁለቱ አዲስ አበባ ስላሉ ሶስታችንን መናገር እንችላለን። በአጠቃላይ በጣም አሰቃቂና ልብ የሚነካ መከራ ነው በክርስቲያኖቻችን ላይ የደረሰው።
ብፁዕ አባታችን አሁንም እጅግ በጣም ልብን የሚነካ የሚያሳዝን ነገር ነው። የሰው ልጅ ሰው ሆኖ ተፈጥሮ በአውሬ እስከሚበላ ድረስ የሰው ልጅ እየጨከነ ያለበትን ሁኔታ እያየን ነው። እንዳው ከዚህ ጋር ተያይዞ እንግዲህ እነዚህ ሁሉ ችግሮችና እልቂቶች ወይም ደግሞ የደረሰው መከራ በአንድ አርቲስት ሃጫሉ ሞት ምክንያት እንደሆነ ያው ሁሉም የሚያውቀው እውነት ነው። ነገር ግን አሁን በኢትዮጵያ ውስጥ ምንም አይነት ኔትወርክ የለም። ግን በምንሰማቸው አንዳንድ መግለጫዎች ላይ ስናይ እስካሁን ድረስ ብዙ ሽፋን ሰጥቶት ሚዲያውን እየተቆጣጠረ ያለው የአንድ ሰው ህልመት የሞት ህይወት ህልፈት ነው። ይህ ያሳዝናል። እውነት እንደማንኛውም አዝነናል። ነገር ግን እንዳው የመንግስቱን እንተወውና ስለ ራሳችን ወደ ቤታችን እንመለስና ሲኖዶስ አሁን በእነዚህ ሰዎች ያለፉትንም የሞቱትንም እንዲሁም ደግሞ የደረሰባቸውንም አደጋ የተቃጠለውን አብያተ ክርስቲያናት አስመልክቶ እንዳው በጋራ የወሰናችሁት ውሳኔ ወይም ደግሞ ለማድረግ ያሰባችሁት ነገር ይኖራል ብፁዕ አባታችን?
በልክ ነው። መረጃና ማስረጃዎቹ ከየአህጉረ ስብከቱ በሁሉም ተሰባስበው ለሲኖዶሱ አልቀረቡም። የሶስት ወይም የሁለት አህጉረ ስብከት ነው የቀረበ። በዚህም ቋሚ ሲኖዶሱ ለጊዜው መደረግ ያለበትን እርዳታ ለልብስና ለምግባቸው የሚሆን ውሳኔን አስተላልፏል፣ ወስኗል ቋሚ ሲኖዶስ። በሌላ በኩል ሁለት አብይ ኮሚቴ ተመድበዋል ወይም ተመርጠዋል። አንደኛው መንግስትን በአካል ሄዶ ጠቅላይ ሚኒስቴሩንም የክልሉ መንግስትን የሚያነጋግሩ ኮሚቴ ተመርጠዋል። አንደኛ ኮሚቴ ከሊቃነ ጳጳሳት ጋር ሆነው ወደ ተጎዱት አህጉረ ስብከት በአካል ሄዶ ምዕመናንን የማጽናናትና የመጠየቅ ስራን እንዲሰሩ ተብሎ ሁለት ኮሚቴዎች ተመርጠዋል። በዚህ ሁኔታ ነው የሲኖዶሱ ቋሚ ሲኖዶሱ ውሳኔ ይሄን ይመስላል።
እግዚአብሔር ያክብርልን ብፁዕ አባታችን። እንግዲህ ያው በውጭ ያለውን እንቅስቃሴ በተመለከተ አሁን የገቢ ማሰባሰቢያውን መርሃ ግብር በሰሜን አሜሪካ የሚገኙት ማህበረ ካህናት እና እንዲሁም ደግሞ በዋነኛነት በማስተባበር ከዚህ ከማህበረ ካህናቱ ጋር በመሆን ደከመኝ ሰለቸኝ ሳይል የሚሰራው መምህር ዘመድኩን በቀለ የገቢ ማሰባሰቢያ መርሃ ግብሩ እየተካሄደ እንዳለ ይኸው በሚዲያ ዓለም እያየው ነው ያለው። አሁን በደረሰን መረጃ ወደ $328,000 ተሰብስቧል። የኛ ዓላማችንና ግባችን 1 ሚሊዮን ነው። እስካሁን ድረስ 1900 የሚጠጉ ምዕመናንና ምዕመናት እንዲሁም ማህበረ ካህናቱ አንድ ላይ ሆነው ያዋጡት ብር ነው ይሄ። እኛ በውጭ የምንገኝ ከዚህ በላይ ነን። የእናንተ ድጋፍ፣ የእናንተ ስራ፣ የእናንተ አይዟችሁ ባይነት፣ እናንተ የምታደርጉት ጥረት ህዝቡንም ያነሳሳዋልና ብፁዕ አባታችን በእውነት እኔም እንደ ታናሽነቴ በማህበረ ካህናቱ ስም እዚህም ባሉትም ስም የምናገረው ምንድነው፣ ብዙዎቻችን አሁን እየደረሰብን ያለውን ነገር ቅድም እርሶ በአጽንኦት እንደተናገሩት በአይምሮ እንድንደክም፣ አይምሮ ብቻ ሳይሆን በኢኮኖሚም እንድንደቅ እያደረጉን ያሉት እነዚህን ሰዎች ኃይል መከላከል የምንችለው እኛ ስንጠነክር፣ እኛ ስንተባበር፣ የእናንተም እንደገና ውሳኔ ሰጭነት አካል ምክንያቱም ሲኖዶስ ህግ አውጪው ህግ አጽዳቂው እርሱ በመሆኑ ይሄንን እኛም ማህበረ ካህናት ሆነን ምዕመኑም የሚጠብቀው ስለሆነ ከእናንተ እንግዲህ ዝቅ ብለን በእውነት ብፁዕ አባታችን ይህንን በአጽንኦት እናስተላልፋለን። በመጨረሻ አሁን ለሚሰሙት ምዕመናንና ምዕመናት ወይም ትውልደ ኢትዮጵያውያን እንዲሁም ደግሞ እዚህ ለምናስተባብረው ለኔ ለመምህር ዘመድኩን፣ መምህር ሳሙኤል ግዛውና መምህር ዘመድኩን እንዲሁም መጋቤ ጥበብ በእምነት የሚያስተላልፉት መልእክት ካለ የመጨረሻውን መልእክት እንዲናገሩልን ነው ብፁዕ አባታችን።
የተወደዳችሁ አይንተ እግዚአብሔር ካህናት እንዲሁም ምዕመናን፣ ምዕመናት፣ የክርስቶስ ቤተሰቦች፣ ምዕመናንን በሀገር ቤት ያሉትን ምዕመናን መልሶ ለማቋቋም ሞራላቸውን ለመመለስ የተደፉ አንገቶች ቀና ብለው እንዲሄዱ ለማድረግ የተሰበሰባችሁትና ለዚህ በጎ ስራ በመሰብሰባችሁ እጅግ በጣም ደስ ብሎኛል። ትልቅ ተስፋ፣ ትልቅ ሞራል ነው። በሀገር ቤት ያለውን ሁኔታ በተለይ በዚህ ዘመን በዚህ ወቅት የወረርሽኙ ምዕመናኑ በችግር ላይ ነው ያሉት። በኢኮኖሚ በጣም ህዝቡ የተዳከመበት ሰዓት ነው። በዚህ ላይ በተጨማሪ ይሄ መከራ ሲመጣብን ተስፋ የመቁረጥ ነገር በሁሉም እየታየ ነው። ስለዚህ መልሶ ለማቋቋም ለምታደርጉት በጎ ስራ እድሜ ከጤና ጋር ይስጥልን። እግዚአብሔር በበረከት በጸጋ ሁላችሁን ይጠብቅልን። መምህር ዘመድኩን፣ መጋቢ ጥበብ መምህር ሳሙኤል ሶስታቸው በሚያደርጉት የማስተባበር ስራ እጅግ ኮርተንባቸዋል። እናንተንም እድሜና ጤና ይስጥልን። ይሄ ተጠናክሮ ሊቀጥል ይገባል። በቅርብ በአጭር ጊዜ ሁሉንም ወደየቤታቸው ልንመልሳቸው ይገባል ብዬ ነው መልእክቴን የማስተላልፈው። ለምታደርጉት በጎ ስራ ሁሉ እግዚአብሔር አምላክ ጸጋውን በረከቱን ያብዛልን። ልዑል አምላካችን የመጨረሻ መከራ አድርጎ የመከራ ዳርቻ አድርጎልን በሀገራችን ሰላም በሀገራችን አንድነትን የምንሰማበት ዘመን ያድርግልን። ይህንን ወረርሽኝም ደግሞ አሳልፎ ለዓለም ሁሉ ጤንነትን ተስፋንና በረከትን አምላካችን ያድለን። ልዑል እግዚአብሔር አምላካችን ይባርካችሁ፣ ይቀድሳችሁ። በረከተ እግዚአብሔር ጸጋ ረድኤቱ ከሁላችሁ ጋር ይሁን። አሜን።
እግዚአብሔር ያክብርልን ብፁዕ አባታችን። እንግዲህ ይህንን መርሃ ግብር በማስተባበር በዋነኛነት እየሰራ ያለው የሰሜን አሜሪካ ማህበረ ካህናት ቢሆንም የተለያዩ ማህበራት ይሳተፉበታል። ማህበረ ባለወልድ፣ ማህበረ ቅዱሳን እንዲሁም ደግሞ ዋልድባን እንታደግ ማህበር እንዲሁም ደግሞ ከዚህም ባሻገር ደግሞ ማህበረ ካህናቱ በዋነኛነት ቢያስተባብረውም የተለያዩ ሚዲያዎች አሉ። እዚህ በሰሜን አሜሪካ የሚገኙ አደባባይ ሚዲያ፣ ሰማያት ሚዲያ እንዲሁም ኢትዮ ቤተሰብ ሚዲያ ከማህበረ ካህናቱ ጋር በመሆን እንግዲህ ሁሉንም ምዕመናንና ምዕመናት በሰሜን አሜሪካ እንዲሁም በአውሮፓ፣ በካናዳ በተለያዩ ቦታ የሚገኙትን ምዕመናን እያስተባበሩ ስላሉ በጥቅሉ ይህንን መሆኑን ለነግሮት ነው ብፁዕ አባታችን።
በጣም አመሰግናለሁ። እድሜ ይስጥልኝ፣ እግዚአብሔር ይጠብቅልኝ። አንድነት ኃይል ነው። አንድነታችን እንዲሁ ተጠናክሮ ለወደፊቱም ሊቀጥል ይገባል። በእኛ መለያየት፣ በእኛ አንድ ባለመሆን የ10 ዓመት strategic የ20 ዓመት አውጥተው በዛ የሚንቀሳቀሱ አሕዛቦች አሁንም ሌላ strategic እቅድ አውጥተው እኛንና ክርስትናና ክርስቲያንን ለማጥፋት እያደረጉ ላሉት ጥረት ይህንን ማሳፈር ማክሸፍና ምዕመኑን ወደ ቦታው ልንመልስ ይገባል ብዬ ነው መልእክቴን በድጋሚ ማስተላልፈው። ልዑል አምላካችን በጸጋው በቸርነቱ ከሁላችን ጋር ይሁን። ሰላም እግዚአብሔር ለሁላችን ይሁን። ሰላም አምሹ፣ ሰላም እደሩ።
አሜን። እግዚአብሔር ያክብርልን ብፁዕ አባታችን። በቀጣይም እንዲደውለን እናገኙታለን። ጸሎቶና ቡራኬዎ ከሁላችን ጋር ይሁን። አመሰግናለሁ ብፁዕ አባታችን።
ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ